ባህርሽን መስካለት ያለሽ።
Prank የሚባለው ነገር እኔን እየሰራኝ ነው። ከጀርባ ዲጄ የለችም።
ሄኖክ ድንቁ በጣም ነው የምወደው። ማን ነው ሄኖክ? በጣም በሴቶች መወደድ ምናምን ያስቀናቸው።
ቤት 900 ብር ገባ ሲባል የኢትዮጵያ ሕዝብ
ሽሮ አልወድም ከሚሉ ሰዎች መሀል ነህ የሚባል ነገር ሰማሁና
እገላቸዋል። ዲጄሊን አንድ አግኝቼ እራት መጋበዝ እፈልጋለሁ።
ማታገባትን ሴት ማፍቀር ትፈልጋለህ? ማግባት አልፈልግም ብላለች ቢሮ ዲጄ።
ኪዳይ ጸጌ ፍቅረኛ ነበረች።
እኔ አላልኩም። አያይ እኔ አላልኩም። እኔ አላስገድድም።
እግዚአብሔርን በጣም ነው የምወድሽ፣ በጣም ነው
የፍቅርን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሙሌላ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ ከላይ እንደምታዩት ማለት ነው ለእኔ በጣም እና የገረመኝም ያዝናናኝም ነገር ነው። ለእናንተም ዘና ፈታ ያደርጋችኋል ብዬ ነው ወደ እናንተ ይዤ የመጣሁት ማለት ነው። እንግዲህ ከላይ እንደምታዩት ምን ይላል ዳኒ? ዴጂቴን አፈቀርኳት። ዴጂሊን ነው ዴጂቴ ልጅ ስማ ልጅቷ ራሱ እኔ በደንብ አላቃትም። በቀደም የሆነ interview ላይ ቀርባ ልጆች መውለድ እፈልጋለሁ ባል ግን አልፈልግም ስትል ነበረ። እንግዲህ ባል ሆናለሁ ወድጃታለሁ፣ ሁለ ነገሯ ተመችቶኛል እያለን ነው ዳኒ ማለት ነው። እንግዲህ እኛም ያገናኛችሁ ነው፣ ሌላ የምንለው ነገር የለንም። ግን እሷ ባል አትፈልግም፣ አንተ እንዴት ባል ፈለክ? ሚስት ፈለክ ወይስ ማንኛው ነው ግን ሚስት የሚሆነው አላቅም። ለማንኛውም ሽሮም አልወድም እያለ ነው። ያው ከሳሮን ሽሮ ጎን ተመድቧል እና እስኪ አብረን እንከታተለው፣ አብረን ዘና ፈታ በሉበት ማለት ነው። አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። አዳዲስ ቪዲዮ እንደዚሁ ለቃለሁ በተቻለኝ ማለት ነው።
የትኛው ነው ልትለኝ ነው?
የትኛው?
ስለ ዲጄ ሊ አፈቀርኳት አልክ እንዴ?
አዎ፣ I think እኔ በጣም የገረመኝ ምንድን ነው፣ ዲጄ ሊን አፍቅሬያታለሁ ባልኩበት ሰዓት ላይ ብዙ ሰዎች የማይሆን comment ምናምን ምናምን መጻፍ ጀመሩና ሁሉም ሰው የራሱ የሚወደው ስብዕና አለው አይደለ? ሳቅሽ።
ማፍቀር መብት ነው።
ማፍቀር መብት ነው እና ሁሉም ሰው የራሱ የሚወደው ስብዕና አለው እና እኔ ደግሞ ዲጄ ሊ ላይ ያየሁት ነገር አንድ በራስ መተማመኗን በጣም ነው የወደድኩላት። Confidence ዋ፣ ነፃነቷ እና confidence ያላት ነፃነት ያላት ሴት እወዳለሁ እና ዲጄ ሊ የምታደርጋቸው ነገሮች በየጊዜው መከታተል ጀመርኩ። Especially ሰሞኑ ላይ የምትለቃቸው ነገሮች በቃ ሱስ ሆናብኝ ዝም ብዬ ነው ማየት ዲጄ ሊ ማለት ነው።
ያልካት እሺ፣ በስቲ በግጥም
ሱሴ ሱሴ ትያታለች ዲጄ ሊ። ከዛ ማየት ጀመርኩ ምናምን በቃ ሳላስበው addict ሆንኩ እሷን በማየት ምናምን ምናምን እና በቃ ምንም ነገር ሲለቀቅ ምናምን እንደውም even ዲጄ ሊ ሲናገሯት ምናምን በጣም ነው የሚደብረኝ። ስለ እሷ መጥፎ ነገሮች ሲጽፉ ምናምን በጣም እናድዳለሁ። እና የምፈልገው ነገር ምንድነው፣ ዲጄ ሊን አንድ አግኝቻት ወይ በቃ ተገናኝተን የምናወራበት ሜትር ቢፈጠር ደግሞ እራት ብጋብዛት እራት ብጋብዛት የእውነት የእውነት ነው።
እራት ለነገሩ እሷ ከሴት ጋር ነው የማይመቸኝ ብላለች። በነገራችን ላይ ዲጄ ሊ በጣም ነው የማከብራት። ለምን በራሷ መንገድ ላይ ነች ያለችው።
Of course.
ይሄ ደግሞ አንዱ የ confidence ጥጓ ነው። አንዳንድ ትንሽ በኛ ከበድ ይላል። ለምን ሰውን አልመሰልኩም የሚባል ሊጭኑ የሚፈልጉት ነገር አለ ነው በራሷ መንገድ።
ልክ ነሽ። Of course እኔ ደግሞ ዲጄ ሊን አፍቅሬያለሁ ወይ ደግሞ ከዲጄ ሊን እወዳታለሁ አፈቅራታለሁ ማለት ሰውን ምርጫ ውስጥ የሚከት ነገር አይደለም። ምክንያቱም ሰው ስለመረጠልኝ አይደለም የምወደው፣ ለውደድም ብዬ አይደለም ሰው የምወደው። ሰው ወደድኳት አልኩኝ፣ ሰው በጣም ብዙ ነገር ተናገረኝ ምናምን ምናምን።
ምን አድርግ ነው የሚለው?
አላውቅም። አሁንም መናገር እችላለሁ።
በሙዚቃ ግለጽላቸው።
ወዳታለሁ።
መብቴ ነው በላቸው። መብቴ ነው።
መብቴ መብቴ ነው ትያለሽ፣ መብቴ ነው።
አሪፍ፣ እሺ።
ከዛ በቃ እሷን ስለወደድኩ ብዙ ነገር ሆነ፣ ብዙ ነገር ተናገሩ። ግን አሁንም ቢሆን ፈልገው ዲጄ ሊን አንድ አግኝቼ እራት መጋበዝ እፈልጋለሁ። ያለኝን ስሜት ነግራት እፈልጋለሁ ዲጄ ሊ እና ዲጄ ሊ እባክሽ እባክሽ እና አንዴ ላግኝሽ።
ተይዣለሁ።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ተማርኬያለሁ ዲጄ ሊ ተሽባርሽ እንፍቃለት ያለሽ ስትልከኝ ወዴት ማለት።
ጄሊ አዎ እደግመዋለሁ፣ የኔ የራሴ ነው። አላገባም፣ መብቴ ነው።
እዚህ ቤታችሁን በዚህ ግግም ያለ ግግም።
ያለ ማንነት ይዛችሁ ቤታችሁን የምታውቁ ሰዎች ተመለሱ። በሽታ ነው። መጋባት በሁሉ ዘንድ ክቡር ነው ይላል ዕብራውያን 13። መኝታውም ደግሞ ምን ይሁን? ንጹህ ይሁን። እንደሱ ነው። አንድ እንደሱ ብላኛለች። እኔ አንድ አምቧ ጠርሙስ ውስጥ ከቶኝ እንደስ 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 ያደርገኝ ይህን የማውቀው እኔ አብዶ ወረዳ ነው። ድሮ ሳንቅም ሳንቅም ዱካክ ይጫወትብን ነበር። ክብሪት እቃ ውስጥ ከቶ ይቆልፍብሃል። ትውልድ መልካም ስትወልጂ ስታምጪ ብታይ ይሻልሽ አይሻልም? ባለራዕይ ሆነሽ ማለት እኮ ነው።
ያለኝን ስሜት ነግራት እፈልጋለሁ ዲጄሊ እና ዲጄሊ እባክሽ።
እሺ ጓደኞቼ፣ እንግዲህ እንዳያችሁት ነው። ሁሉም እሷም ባል አላገባም እሱም ደግሞ አፈቅርሻለሁ እያለ ነው። ጡብ ጡቡ ቀጥሏል። ከዚህ በተጨማሪ ደግሞ ሽሮ አልወድም ብሏል።
ጥያቄዎች ጠይቄያለሁ እና ጓደኞች ጋር ምናምን የኢኮኖሚ ዋልታ ቡና ቡና ብለን ባደግንበት፣ የመኖር ዋስትናችን ሽሮ ሽሮ ባልንበት ሀገር ላይ
ወንዱ እንትን አልታስቢ ነው በቃ።
ወንዱ ማለት ባለ ላሲዝ ነው ሽሮ አልወድም ከሚሉ ሰዎች መሀል የሚባል ነገር ሰማሁና ግደላቸው።
እገላቸዋለሁ።
መረጃ ምንድን ነው ከሽሮ ጋር ያለ ጸብ?
እንዴት ነው የሚነገረው? አለመውደድ ነው ማለት አልወድም፣ ሽሮ መብላት አልወድም። Honestly ሽሮ ብቻ አይደለም፣ ያው ዶሮም
ዶሮም እንደማትወድ ሰምቻለሁ።
ያ ግን ብዙ ሰው ከዚህ በፊትም አንድ ዩቲዩባችን ላይ ተናግረን ኧረ ወንዱ እንትና የሚባል ሲበዛ ወንዱ ሳሮን
ወንዱ እሷ ማስማ ቀርቶ ሽሮ ወጥ
እና እኔን ያው ወንድ ሳሮን ብለውኛል። ሽሮ ሳሮን ሽሮ አለመውደዷ እኔን አላስቀየመኝም። ምክንያቱም እኔም ስለማልወድ ስሜቱንም ስለማውቀው ለዛ ነው።
አንተም ስለማትወዳ
እና ብዙ ሰዎች እንዴት ሽሮ አትበላም ነው። አሁን ጓደኞቼ ምናምን ስለለመዱት ምግብ ስንበላ ነው ሽሮ አይታዘዝም፣ ቤትም ሽሮ አይሰሩም ምናምን ነገር እና ያው ሽሮ
ዳኒ፣ ምንድን ነው ምክንያት ግን ሽሮ ካልበላሽ እንደው ባዘቦት ቀን እንደው እንደ ቀላል የምትበላው ምግብ ምንድን ነው? እኔ ከሽሮ ተለይቼ በጣም ከባድ ስለሆነብኝ አልወዳትም፣ ግን አልጠላትም።
እኔ ጭራሽ ማየት ባላየው ባላይ ደስተኛ ህይወት ለመናገር
ይሄን አንስታ አትበላም ክኩ ነው።
በጣም ምን ያናድሃል በይኝ። ጓደኞቼ ብር ሲከፍሉ ጨጓራዬ ድብን ነው የሚሆን እንዲህ እላለሁ።
ለሽሮ
ልከፍሉ ነው ተው ምናምን ለሽሮ ማለት እኔ አልወድም።
እንዴት ይገባታል?
በቃ እውነት ለመናገር ሽሮ አልወድም፣ ግን ያው ሰዎች የመውደድም የመጥላትን መብት ተሰጥቶናል እና እኔ ሽሮ ጭራሽ።
እሺ፣ የዶሮን አለመውደድስ?
ዶሮም እንደዛ I think የሆነ ጊዜ ላይ ምን ተፈጠረ መሰለሽ፣ የሆነ ባህል አካባቢ ላይ ነበርና ለበዓል ጊዜ ያው እንደተለመደው ዶሮ ነው የምንበላው አይደል? በባህላችን ዶሮ መብላት ባለብኝ ቀን ሽሮ ነበር የበላሁት፣ በቤት በነበረ case ኦች ምክንያት ማለት ነው። ያው ይህን እንደዚህ ባልለው በቃ ቤት በነበረ case ምክንያት እንደዛ ተፈጠረ። ከዛ ቀኑ ካለፈ በኋላ ለሽሮ ለዶሮ መጓጓቴ ሽሮ ደግሞ ሳልፈልገው መብላቴ ተጽዕኖ አሳደረብኝ። ከዛ በኋላ ሁለቱም ተውኩ። ሽሮ ጭራሽ።
ዶሮ ባለመሰራቱ ሽሮ መብላት ነው ያለ።
ሽሮ መብላቴ።
ዶሮን ጠልታት ሳይሆን ሽሮን በመቅመስ ብቻ።
ሽሮ በመብላቴ እረር ድብን ነው የምለውና እና በቃ ምነው በዛ ጊዜ ባይቀያየርብኝ ቦታ ምናልባት ዛሬ ላይ ልበላ እችል ነበር።
የሚገርም ነገር ነው።
አሁን ግን በቃ ሽሮም ዶሮም አልበላም።
ነው ዳንዬ።
ተሰናብታኝ ሄዳ ደሞ ትመጣለች ካለኔ አልችል ብላኝ ቻው ቻው ትልና በቃኝ በቃኝ ደሞ ትመጣለች አይን ላፈር ብላኝ ኧረ ጉድ ናት። ቻው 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 ትልና ተሰናብታኝ ሄዳ ደሞ።
ምን አይነት ፍቅር ነው ኃይለኛ ዘንድሮስ ዕዳዬ እህህ ብቻ ነው ዜማዬ። አጣሁኝ መዳኛ ምን አይነት ፍቅር ነው ኃይለኛ ዘንድሮስ ዕዳዬ እህህ ብቻ ነው ዜማዬ። አጣሁኝ መዳኛ ምን አይነት ፍቅር ነው ኃይለኛ ዘንድሮስ ዕዳዬ እህህ ብቻ ነው ዜማዬ። አጣሁኝ።
ያችንም ይለኛል ያችንም ያምረኛል ካላየው ያመኛል ማየት አመሎኑ አይኔ ያስጨንቆኛል። አይኮበሌ ክፉ አመሌ አይኮበሌ ክፉ አመሌ አይኮበሌ ክፉ አመሌ አይኮበሌ ክፉ አመሌ።
ያችንም ይለኛል ያችንም ያምረኛል ካላየው ያመኛል ማየት አመሎኑ አይኔ ያስጨንቆኛል። አይኮበሌ ክፉ አመሌ፣ አይኮበሌ ክፉ አመሌ፣ አይኮበሌ ክፉ አመሌ፣ አይኮበሌ ክፉ አመሌ ያችንም ይለኛል ያችንም ያምረኛል ካላየው ያመኛል ማየት አመሎኑ አይኔ ያስጨንቆኛል። አይኮበሌ ክፉ አመሌ፣ አይኮበሌ ክፉ አመሌ፣ አይኮበሌ ክፉ አመሌ፣ አይኮበሌ ክፉ አመሌ ያችንም ይለኛል ያችንም ያምረኛል ካላየው ያመኛል ማየት አመሎኑ አይኔ ያስጨንቆኛል። አይኮበሌ